ውድ ኢትዮጵያውያን እንደምን ሰነበታችሁ? እንግዲህ ዛሬ መልካም ዕለተ ሰንበት እንደነበራችሁ ገምታለሁ። ባለፈው ቃል በገባሁት መሰረት አንድ ሁለት ጥያቄዎች ከእናንተ ከምትከታተሉት የቀረበልኝን ለመመለስ ተዘጋጅቼ እንደምመለስ ቃል ገብቼ ነበር። ስለዚህ በእነዚህ ሁለት ነጥቦች ዙሪያ ትንሽ ጊዜ ወስደን እንወያያለን። ለማታውቁኝ ሰዎች ሁልጊዜም እንደማደርገው ራሴን አስተዋውቃለሁ። ስሜ ዶክተር ፈቃደ ስላሴ ሄኖክ ይባላል። በአሁኑ ወቅት በዚህ በሰሜን አሜሪካ በ internal medicine resident physician ሆኜ አገለግላለሁ። እነዚህ ሁለት ጥያቄዎች ባለፈው ጊዜ በነበረን ውይይት ወቅት የተነሱ ናቸው። አንደኛው ይሄ የኮቪድ-19 ወይም ኮቪድ-19 ኢንፌክሽን ከአንድ ሰው ወደ ሌላ ሰው በግብረ ስጋ ግንኙነት ይተላለፋል ወይ የሚል ጥያቄ ነው። ሁለተኛው ደግሞ በአሁኑ ወቅት በክትባት ዙሪያ የተደረሰበት አዲስ ነገር ምንድን ነው? በተለይ ደግሞ አንዳንድ ስጋቶች አሉ። ምናልባት ይሄ ክትባት በ chips መልክ ወይም በዚህ digital identification ያለው chip implant በመደረግ ወይም ሰውነታችን ውስጥ ከቆዳ በታች እንዲቀመጥ በማድረግ ነው ወይ የሚሰጠው የሚሉ ነበሩ። ስለዚህ ለእነዚህ ሁለት ነገሮች መልስ ለመስጠት ሞክራለሁ። የተሟላም ባይሆን ያው እንደምታውቁት ይሄ በሽታ አዲስ እንደመሆኑ አዳዲስ information ኖች በየጊዜው ይወጣሉ። ስለዚህ አሁን የምንነጋገረው ነገር አሁን በዚህ ባለንበት ሰዓት ያሉትን መረጃዎች መሰረት በማድረግ ይሆናል ማለት ነው። ስለዚህ የመጀመሪያው ጥያቄ የቀረበልኝ አንዳንድ ሪፖርቶች፣ I think ጃካርታ ታይምስ የሚባል ጋዜጣ ይመስለኛል፣ አንድ ሪፖርት አውጥቶ ነበር። ምናልባት ምክንያቱም የወንድ በግብረ ስጋ ግንኙነት ጊዜ የሚመረተው semen ወይም ደግሞ ይሄ sperm የሚይዘው ፈሳሽ እሱ ውስጥ ቫይረሱ ቻይና ውስጥ ታይቷል የሚል JAMA የሚባል የዚህ Journal of American Medical Association፣ በዚህ በአሜሪካ የሕክምና ማህበር የሚታተም ጆርናል ላይ የወጣ አንድ ጽሁፍን መሰረት በማድረግ ነው እንግዲህ ያም ሪፖርት የወጣውና እሱን ያዩ ሰዎች ናቸው ይህንን ጥያቄ ያቀረቡልኝ። ስለዚህ በተቻለ መጠን article ኡን ለማየት ሞክሬያለሁ እና መነሻው ምንድን ነው? ቻይና ከዚህ በኮቪድ-19 መያያዛቸው የተረጋገጠ ወንዶች ላይ ጥናት ተደርጎ የሆነው ነገር ምንድን ነው? እንግዲህ ወደ 50 ሰዎች አካባቢ ነው ያዩቸው። ግን ከ50ው መካከል ከ38ቱ ብቻ ነበረ ይሄንን ፈሳሽ collect ማድረግ ወይም መሰብሰብ የተቻለው። ስለዚህ በእነዚህ ከ38ቱ መካከል ስድስቱ ላይ ፈሳሹ ላይ በተደረገው ምርመራ አራቱ ገና ህመሙ እንደ አዲስ የያዛቸው ሰዎች እና ሁለት ደግሞ ከህመሙ በማገገም ላይ ያሉ ሰዎች ላይ የዚህ እንግዲህ ቅድም እንዳልኳችሁ sperm ን የሚይዘው ፈሳሹ semen የሚባለው ውስጥ የቫይረሱ ዘረመል ተገኝቷል ወይም ቫይረሱ detect ተደርጓል። ስለዚህ መነሻው እንግዲህ ያ ነው። ምናልባት በግብረ ስጋ ግንኙነትም ሊተላለፍ ይችላል የሚለው መንስኤው ይሄ ነው። እንግዲህ የተወሰኑ አሉ በሽታዎች፣ ከቫይረሶችም ምሳሌ መስጠት ይቻላል። እንግዲህ በደንብ የሚታወቀው አንደኛው HIV AIDS ነው። በግብረ ስጋ ግንኙነት እንደሚተላለፍ ይታወቃል። ሌሎችም ደግሞ ሄፓታይተስን የመሰሉ እንደዚሁ በግብረ ስጋ ግንኙነት የሚተላለፉ ቫይረሶች አሉ። ስለዚህ ይሄኛውም ኮቪድ-19ም እንደዛ አይነት የመተላለፊያ መንገድ ይኖረው ይሆን የሚል እንግዲህ ያው እንደ በሽታው አስጨናቂነት ብዙ ሰውን ይሄ አነጋጋሪ ሆኗል። ግን ለዚህ እንግዲህ አሁን ትንሽ አጠር አድርጌ መልስ ለመስጠት አሁን ባለው ሁኔታ በዚህ በግብረ ስጋ ግንኙነት ይተላለፋል የሚል 100% መደምደሚያ ላይ የተደረሰበት ነገር የለም። በጣም አንደኛ እንዳልኳችሁ 38 ሰው ብቻ ላይ ነው ይሄ study ወይም observational study ነው actually። ስለዚህ የተደረገው ምንም በጣም ብዙ ቁጥር ያላቸው ሰው ላይ የተደረገም አይደለም። ስለዚህ በ38 ሰው ላይ የተደረገ ጥናት በጣም conclusion ላይ ለመድረስ የሚሆን information ሊሰጠን አይችልም። አንዱ እሱ ነው። ሁለተኛ ነገር እንግዲህ እስካሁን ድረስ የተለያዩ እንትኖች ላይ ቫይረሱ ታይቷል። አይነ ምድር ውስጥ ተገኝቷል፣ በሽንት ምራቅ ውስጥ፣ አሁን ደግሞ እንደዚህ semen ም ላይ እንደዚህ ተገኝቷል። ስለዚህ እስካሁን የምናውቀው በዋነኝነት የመተላለፊያ መንገዱ በትንፋሽ ወይም ደግሞ በንክኪ፣ ብዙ አውርተናል በዚህ ዙሪያ፣ ድጋሚ አልደግምም። ስለዚህ ሌላ አሁን ለምሳሌ በምግብ ይሄ feco oral transmission የሚባል፣ እጃችን contaminated ቢሆን ወይም ቢበከል እና ከምግብ ጋር ወይም ምግብ ነገር ቢበከል እና ንጽህና ባይጠበቅና ብንበላው፣ በምንበላበት ሰዓት ከምግብ ጋር ተያይዞ ልክ እንደነ hepatitis A እንደነዚህ አይነት መንገዶች የመተላለፊያ መንገድ ይሆናሉ ተብሎ 100% በእርግጠኝነት ማረጋገጫ የተሰጠ የለም። ስለዚህ አሁን ባለው information እንዳልኩት እንግዲህ በግብረ ስጋ ግንኙነት ይተላለፋል ብለን የምንደመደምበት መረጃ የለንም። ነገር ግን ያው እንግዲህ አንድ ከህመሙ የሚያገግም ሰው ወይም ደግሞ በህመሙ የተያዘ ሰው ምናልባት የግብረ ስጋ ግንኙነት ቢፈጽም በዛ በግብረ ስጋ ግንኙነት ብቻ ከሚተላለፈው የበለጠ መቀራረቡ፣ ንክኪው፣ ምኑ የበለጠ አጋላጭ ሊሆን ይችላል። ስለዚህ እንደ ጥንቃቄ አሁን የሚመከረው ምንድን ነው? አንደኛው እና ዋነኛው መታቀብ ነው። ያም ካልሆነ ደግሞ በተለይ ከህመሙ የሚያገግሙ ሰዎች ምናልባት ይህንን ሩካቤ ስጋ የሚፈጽሙ ከሆነ ኮንዶም መጠቀም፣ ልክ ሌሎቹንም ለመከላከል እንደምንጠቀመው፣ ማንኛውንም sexually transmitted የሆኑ ነገሮችን ለመከላከል እንደምንጠቀመው ያንን ቢያደርጉ ይመከራል ማለት ነው። ይሄ በዚህ መልኩ ካየነው። ሁለተኛው እንግዲህ ክትባትን በተመለከተ የሚነሳው ጥያቄ ነው። ክትባትን በተመለከተ ከዚህ በፊት በተለይ በአሁኑ ወቅት የሚታወቁ ሕክምና አማራጮች ምን ምን አሉ የሚለውን በተነጋገርንበት ሰዓት ክትባትንም እንደዚሁ ነካክተነው ለማለፍ ሞክረናል። ስለዚህ ክትባትን በተመለከተ በአሁኑ ሰዓት ምንም የተረጋገጠ ከዚህ በሽታ ሊከላከልልን የሚችል የተገኘ ምንም አይነት vaccine የለም። ዋነኛው ነገር እሱ ነው። በቃ ይሄ bottom line፣ እስካሁን የተገኘ ነገር የለም። ነገር ግን በጣም ብዙ የተለያዩ company ዎች፣ ባለፈው እንዳልኩት WHO ን ጨምሮ even የዚህ የአሜሪካን መንግስትም፣ ሁሉም አውሮፓም ያሉ ሀገሮች፣ ሁሉም በየፊናው የተለያዩ company ዎች እየሞከሩ ነው። የተለያዩ ሀገሮች ይሄንን ክትባት ለማግኘት እየተጣጣሩ ነው። እስካሁን ግን የተረጋገጠ ነገር የለም። የተወሰኑ ወደ 10 ያህል የሚደርሱ clinical trial የደረሱ፣ clinical trial ማለት ምን ማለት ነው? በላብራቶሪ በምን የሚደረገው ሙከራ አልቆ ሰው ላይ ወደ መሞከር ደረጃ ማለት ነው። እና እንደዛ የደረሱ ወደ 10 የሚሆኑ የደረሱ አሉ። ግን ያም ሆኖ ባለፈውም አንስተናል፣ በደረጃ በደረጃ በ phase በ phase ስለሆነ የሚሆነው ምናልባት ለሰው ጥቅም የሚደርስ ውጤታማነቱ ታይቶ የሚያመጣውም ጉዳት አለመኖሩ ተረጋግጦ ለመጠቀም እስክንደርስ ድረስ የተወሰኑ ወራት ይፈጃል። የዛሬው እንግዲህ ተመልሼ በዚህ በክትባት ዙሪያ ትንሽ ውይይት ይዤ እንድመለስ ያደረገኝ ምክንያት ምንድን ነው? በጣም በቃ እስቲ በዚህ እባክህ በዚህ information ለማግኘት ብትሞክር የሚል ከሚከታተሉ ሰዎች inbox ያደረጉልኝ ሰዎች ነበሩ። ምክንያቱም አንዳንድ በ social media የሚናፈሱ ነገሮች ስለነበሩ ያንን አይተው የተረበሹ ሰዎች ነበሩ። ይሄ ምንድን ነው እንግዲህ የተላለፈው መንስኤው information ኑ ምንድን ነው? ልክ ምንድን ነው የሩዝ ፍሬ የምታክል chips፣ microchips ላይ ተደርጎ ነው vaccine ኑ ሰውነት ውስጥ ነው የሚቀበረው። ያም ቺፕስ ደግሞ አንደኛ life ኣችንን ለመቆጣጠር እንዲያመቻቸው GPS ተገጥሞበት የት እንደምንገባ የት እንደምንወጣ አንደኛ ቁጥጥር ለማድረግ፣ ሁለተኛም ደግሞ ከ666 ጋር የተያያዘ ነገር ሊኖረው ይችላል የሚል የተናፈሱ ወሬዎች ስለነበሩ በዛ ከመጨነቅ የተነሳ ጥያቄ ነው። እና እኔም የተወሰነ እንግዲህ በዚህ ዙሪያ ማግኘት የምችለውን ያህል information ለማግኘት አንዳንድ ነገሮችን ተመልክቼ ባለፈው May 15 2020 ላይ Reuters fact check team አንድ post ያደረጉን ነበረ እና እሱን አንብቤ አንዳንድ ያገኘኋቸው information ኖች ነበሩ። ያም እንዳልኳችሁ social media ላይ ተሰራጭቶ የነበረውንም ቪዲዮ አሁን ተነስቷል። ግን መነሻው ከየት ወስደውት ከየት ቆርጠው እንደተጠቀሙበት እዛው ጋር link ኡ ስለነበረ ለመመልከት ሞክሬያለሁ። እና ምንድን ነው ይሄ መነሻው በ2017 አንድ Three Square Market የሚባል company ዊስኮንስን ውስጥ ያለ ለሰራተኞቻቸው microchips እዚህ ጣቶቻቸው ላይ implant አድርገው ነበረ። ያን ያደረጉበት ምክንያት ምንድን ነው? እንደዚህ እያደረጉ detect የሚያደርግ ነገር ነው። እንደዛ እያደረጉ ወደ ህንፃው ለመግባት access ይሰጣቸዋል። ኮምፒውተራቸውን ለማስነሳት ይጠቀሙበታል። የእረፍት ክፍላቸው ጋር ሄደው፣ break room ሄደው አንዳንድ snack ኦች ለመግዛት፣ ከፍሪጅ ውስጥ ለማውጣት ከፍለው ማለት ነው። እንደነዚህ አይነት copy machine ኑን የ photocopy machine ለማስነሳት፣ እሱን operate ለማድረግ፣ መኪናቸውን ለማስነሳት እንደነዚህ አይነት advantage አለው በሚል implant ተደርጎ ነበር ያ microchip ማለት ነው። በ2017 የተወሰኑት ሰራተኞቻቸው ላይ ሞክረውት ነበር። እና እንግዲህ መነሻው እነ ቢል ጌትስ ያን አይነት ቴክኖሎጂ ተጠቅመው፣ microchip ተጠቅመው፣ በተለይ ይሄንን የኮቪድ 19ን መሰል ከኮሮና ጋር የሚመጣ በጣም ብዙውን ህዝብ የሚያጠቃ የጉንፋን በሽታዎችን ተጠቅመው አስገድደው ያንን አድርገው ከዛ በኋላ መገበያየትም አይቻልም። በቃ ምንድነው credit card ም አያስፈልግም፣ ገንዘብም አያስፈልግም፣ እንደዚህ የሚል ነበር የተናፈሰው ወሬ ማለት ነው። ግን ቅድም እንዳልኳችሁ የዚህ ምንጩ ምንድን ነው? ከዛች ጋር ያገኟትን ቪዲዮ የተወሰነችዋን ቆርጠው ነው እንግዲህ በቃ በዚህ መልኩ ነው vaccine ኑም እዚህ microchips ያለው ሆኖ ነው የሚሰራጨው። ሁላችንም እንገደዳለን፣ ከሀገር ሀገር ሁሉ travel ማድረግ አንችልም ካልተከተብን፣ እንደዚህ የሚሉ ስጋቶች ተሰራፍተው ተሰራጭተው ስለነበረ መነሻው እሱ ነው። እና እንግዲህ ይሄ የሬውተርስ ቅድም እንደገለጥኳችሁ fact check team ኡ ምንድን ነው ያደረጉት? በቃ ይሄንን ሁሉ information gather አድርገው ያቺም የቪዲዮ ክሊፕ ከየት እንደመጣች ምናምን ደርሰውበት እንግዲህ ከዛ የተወሰደ እንጂ በአሁኑ ወቅት ምንም አይነት፣ አንደኛ ቅድም እንዳልኩት ምንም አይነት በአሁኑ ወቅት ውጤታማ የሆነ ክትባት የለም። አንደኛ። ሁለተኛ ነገር ደግሞ እስካሁንም ደግሞ ምንም አይነት መረጃ የለም። የሚወጡትም ክትባቶች ወይም vaccine ኖች microchip ይኖራቸዋል የሚል ምንም መረጃ አልተገኘም። ስለዚህ at least አሁን ባለንበት ሁኔታ ለጊዜው ልንረጋጋ ይገባል። በዚህ በኩል ልንጨነቅ አይገባል። እንግዲህ ደግሞ የሚመጡ ነገሮች ካሉ መቼም ያው እንግዲህ ጊዜው ደርሶ ሁሉንም ነገር የምናየው ይሆናል ማለት ነው። ግን አሁን እስከ እንግዲህ እኔ ባገኘሁት information መሰረት እንደዚህ የ666ን ቁጥር የያዘ ወይም ከዛ ጋር የተያያዘ microchip የተካተተበት ክትባት አለ የሚል ምንም information አላገኘሁም። ስለዚህ በዚህ እንረጋጋ ለማለት ነው። ሌላው ሶስተኛው እንግዲህ አንድ comment የሰጡኝ ከባለፈው ዝግጅት በተለይ በዚህ በማስክ ዙሪያ በተነጋገርንበት ሰዓት አንዳንድ comment ኦች የሰጡኝ አሉ። በተለይ አንደኛ አጠቃቀም ላይ በአግባቡ መጠቀም አይታይም። በተለይ አዲስ አበባ አካባቢ ሰዎች በትክክል እየተጠቀሙበት አይደለም እና እሱ ላይ አጽንኦት ቢሰጥ ብለዋል። አንድ ጊዜ ማስክ ለማድረግ ልሞክርና ምን ማለት እንደሆነ ለመግለጽ እሞክራለሁ። So እዚህ ጋር እንደምትመለከቱት ይሄን ማስክ ብዙ ጊዜ አስተውላችሁ ከሆነ በቴሌቪዥንም ስናይ አንዳንድ ሰው እንደዚህ ያደርጋል፣ አንዳንድ ሰው እንደዚህ ያደርጋል እና ከሰው ጋር ግንኙነት እያደረገን በዚህ መልኩ እንዳልኩት እንደዚህ፣ አንዳንድ ጊዜ እንደዚህ እና ይህን የመሳሰለ በትክክል ያለመጠቀም ነገር አለ። ስለዚህ ባለፈው እንደተነጋገርነው universal mask use already ሀገራችን ደንግጋለች። ስለዚህ ሁላችንም በጣም ወሳኝ ነገር ስለሆነ ብዙ ተነጋግረናል። ድጋሚ ወደዛ አልሄድም። አጠቃቀማችንን ማስተካከል አለብን። ትክክለኛው መንገድ በዚህ መልኩ ሆኖ ይችን ግጥም አድርገን በዚህም በኩል ብዙ የሚገባ ነገር እንዳይኖር ግጥም ማድረግ ይኖርብናል ማለት ነው። ወደ ታችም እንደዚህ አድርገን ስናወጣም ደግሞ ይችን ብቻ እየያዝን ማውጣት ይኖርብናል ማለት ነው። ስለዚህ የማስክ አጠቃቀማችን ላይ ትኩረት እናድርግ ለማለት ነው። ሌላው ይሄ ማስክ የሚሸጥበት ሁኔታ ራሱ ችግር የሚፈጥር ይመስለኛል ብለው እነዚሁ ይሄው የሚከታተሉኝ አንድ ግለሰብ ሀሳባቸውን አጋርተውኛል። የጠቀሱልኝ ስጋት ምንድን ነው? ማስኩን የሚሸጡት ሰዎች አዟሪዎች ላይ ስለሆነ በጣም በብዙ ሄደው አንዳንዱ ሰው ይሞክርና መልሶ ይሰጣል፣ ይነካካል።
የመቆሸሽ ነገር አለ። ከእንደገና የሚሸጡበት አካባቢ ብዙ ሰው እጅብ ብሎ የመገናኘት ነገር አለ እና እሱ በራሱ ሌላ የበሽታውን የማስተላለፊያ እድል እንዳይፈጥር ስጋት አለኝ ብለው ነበር። እና በዚህ ዙሪያ ሀሳብ ብትሰጥ ስላሉኝ በጣም ጥሩ የሆነ ነጥብ ነው ያነሱት። አንደኛ ማስኩን የሚሸጡ ወንድሞቻችን፣ እህቶቻችን፣ ወገኖቻችን እዚህ ላይ ጥንቃቄ ቢያደርጉ፣ የሚያስተናግዷቸውን ሰዎች ርቀታቸውን እንዲጠብቁ ቢያበረታቱ፣ ሁለተኛ ነገር ደግሞ የምንገዛውን ማስክ ቤታችን ወስደን ከመጠቀማችን በፊት በደንብ አጥበን እንድንጠቀም ለማለት ነው። እንግዲህ ከሞላ ጎደል በእነዚህ ሁለት ጥያቄዎች ዙሪያ መልስ ለመስጠት የሞከርኩ ይመስለኛል። ሌሎች ሀሳቦች፣ ጥያቄዎች አንስተን እንድንወያይባቸው የምትፈልጓቸው ሀሳቦች ካሉ እንደተለመደው inbox አድርጉልኝ ወይም በ comment section ውስጥ ጻፉልኝ። ጊዜያችሁን ሰጥታችሁ ስለተከታተላችሁ አመሰግናለሁ። የተለመደውን መልእክቱ ጠቃሚ ሆኖ ካገኛችሁት ለሌሎች ወገኖቻችንም share በማድረግ አጋሩ። በጣም አመሰግናለሁ። ሰላም ሁኑ።